እሺ፣ ሰሞኑ ያለው prank አብርሽ፣ ሩታ፣ ጽጌ፣ ዳኒ አራቱ ግሪስ family ዎች፣ royal family ዎች ሰሞኑ prank እየተደራረጉ ነው እና በ prank ኡ መካከል የሚታዩ reaction ኖች ያልተመቿቸው ሰዎች አሉና ሰው ለእነሱ አንዳንድ መልስ ሰጣለሁኝ። ለእነዚህኞቹም የራሴ ነው መናገር የምፈልገው። ሰው ቪዲዮን እስከ መጨረሻው እያያችሁ ሀሳብ አስተያየት አስቀምጡ። ነው ስድብ ነው ምናምን ተመቸን ተስማማችሁ አይደለ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቲቲቱብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? ለቤቴ ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ እንሆን። Like፣ share፣ ሀሳብ አስተያየት ለምሰጡኝ በሙሉ እጅግ በጣም ከልብ አመሰግናለሁ። እንግዲህ ዛሬ የመጣሁትኝ ቪዲዮ ማለት ነው፣ ቪዲዮ ሰሞኑ መስራት አስጠልቶኛል። ለምን እንደሆነ አላውቅም። አንዳንዴ የሆነ ድብር የሚላችሁ ዝም ብሎ ያለ የሆነ ቀን ደበረኝ። በቃ ከዛ በኋላ ቪዲዮ መስራት ራሱ አስጠላኝ። ግን እንዲህ ዞር ስል በቲክቶክም በዛም በዛም በተለይ ግሪስ family ዎችም ትንሽ እየተናደዳችሁ ነው። ሌላ ደግሞ የግሪስ family የማይደግፉ፣ ያ ማለት support የማያደርጓቸው፣ እነሱ ደግሞ የሆነ ነገር የሆነ ነገር ሲናገሩ ያየነው ሰው ለሁላችሁም የራሴን አመለካከት እናገራለሁ ማለት ነው። የተመቸው ይመቸዋል፣ ያልተመቸው አይመቸውም። Okay፣ ወደ ጉዳይ ስገባ አብርሽና ሩታ ሰርጋችን 20 ቀን ቀረው ካሉን ስንት ቀን ሆነን? So መቼ ነው ሰርጋቸው? ይሄን ጥያቄ ለቤተ ዘመድ ጥያቄ ነው። ሁለተኛ ነገር ደግሞ በእነሱ prank ያምራሉ። ያ ማለት አራቱ የሚደራረጉት prank፣ አብርሽ ጽጌን ይዞ፣ ዳኒ ሩታን ይዞ የሚደራረጉት prank ተመችቷችኋል ወይ? ጥያቄ ነው የምጠይቃችሁ። ከዛ በኋላ ደግሞ ወደ አወራለሁ። ተመችቷችኋል ወይ? So ካልተመቻችሁ ምን ቢሆን ይሻላችኋል ማለት ነው። እኔ የሚመስለኝ ነገር በእነሱ ጋር prank እንደማይሆኑ። So ኢትዮጵያ ውስጥም idea ይጠፋል እንዴ? በነገራችን ላይ ስራ ነው እየሰሩ ያሉት። So prank ነው የተሰራ ያለው። አንዳንድ ሰዎች አላችሁ prank እንደሆነ እየገባችሁ ግን ዝም ብላችሁ የምትሳደቡ፣ ሰውን በመሳደብ። ዛሬ የሆነ ህፃኖች የዛሬ አመታዊ ኢትዮጵያ ገብቼ አንደኛ ክፍል አይደለም፣ ረውዳ ነው የሚባለው፣ KG እንደዛ ብቻ መዋለ ህጻናት በእንደዛ ያዙት። የሚማሩት አንደኛ ክፍል አይደለም ዝም ብሎ የሚሄዱት። እነሱ የሚማሩት ምን አሉ መሰላችሁ? መሳደብ አፍ ያቆሽሻል፣ መማታት እጅ ያቆሽሻል ብሎናል መምህራችን አለኛ 5 አመቱ ልጅ። እና ስለዚህ አትሳደቡ። So እናንተ ስትሳደቡ እናንተ ባለጌ እየተባላችሁ፣ እናንተ ምናምን እየተባላችሁ ነው። እኛ እንደዛ ተብለን ነበር። አንዳንድ ሰዎች አላችሁ፣ ምንድን ነው አንቺ ምን ስትሰሪ ነበር? እሰራ ነበር፣ አዎ ሳደብ ነበር። በቃ አንድ ሰው ነገሮቹን መተው ካለበት ይተዋል። እኛ ደግሞ የምንሳደበው እኮ ተፈጥሯችን ያሳደገን ማህበረሰብ የተሳደበ፣ በቃ ምን ልበላችሁ፣ በዙሪያችን ያሉ ሰዎች መጥፎዎች ወይም መጥፎ እያስተማሩን አይደለም ያደግነው። እዚህ ዩቱብ ላይ ስንመጣ ነው እንደፈለግን የምናገረው እንጂ ከማህበረሰባችን ወይም ከማንኛውም ከቤተሰቦቻችን ጋር አይገናኝም ዩቱብ። ተስማማን? እና እኔ መሳደብ አላስለመደኝም ማህበረሰቤም። So ዩቱብ ላይ መጥቼ እሳደባለሁ፣ እናገራለሁ። ግን በቃ መናገር መሳደብ ምን አገባኝ ብዬ ትቻለሁ። ስለተውኩት ስላሳለፍኩትኝ እንደኔ ሰዎችም እንዲተው ነው እየመከርኩ ያለሁት እንጂ አንቺ ምን ነበርሽ እያላችሁ የምትናገሩ ሰዎች ዋ ብያለሁ። So አትሳደቡ ማለት ነው። የመሰላችሁን ነገር ተናገሩ። ከዛ ውጭ ግን አትሳደቡ፣ ጥሩ አይደለም የምትሳደቡ ሰዎች ማለት ነው። እና በእነሱ prank በአጠቃላይ አያምርም። ያ ማለት ዳኒ፣ ጽጌ፣ አብርሽ፣ ሩታ ሆነው የሚሰሩት prank አልተመቸኝም። እኔ በነገራችን ላይ በቃ እንደ ምንድን ነው የሚያሳዩት ማለት prank እኮ ይስሩ። አሁን ለምሳሌ የሆነ ቀን ውሃ ውስጥ እየገባች ምናምን ደከመች፣ እንደዚህ አይነት prank ይስሩ። ግን አልጋ ላይ አበባ መሰጣጠት፣ በአንድ እቃ መጎራረስ ሹ ያኔ እንደዚህ አይነት ነገር ለምን ይሆናል? ስለዚህ ስራ ነው እየተሰራ ያለው። አዎ ስራ ነው፣ ግን ለተመልካቻቸው እነሱን ለሚያደንቃቸው ሰዎች ግን ጥሩ አይደለም። ተግባባን አይደል? እያልኩ ለማለት የፈለግኩት ነገር ይገባችኋል። እነሱን ለሚያቸው እነሱ በምን አይነት መልኩ መምጣት አለባቸው ወይም ደግሞ እኛ የምንፈልገው ስራ እንደዚህ አይደለም ብሎ አንድ ተመልካች ከተናገረ፣ comment ከጻፈ ማንበብ አለባቸው። So ተመልካች እንደሚፈልገው ነው መሆን ያለባቸው እንጂ እነሱ በቃ ገና ስለታየ ብቻ እንደፈለጉ መስራት አይቻልም። እኛ ሰርጋቸውን ነው እየጠበቅን ያለ ነው። ብዙ ሰው አሁን እኔ 20 ቀን ከተባለ ራሱ ስንት ቀን እንደሆነኝ አላውቅም። በጣም ቆየን። ስለዚህ ለሰርግ ድግስ ነው እየጠበቅን ያለ ነው እንጂ የ prank የአልጋ prank አበባ ሲሰጣት እኔ በጣም የተመቸኝ ትናንትና ነው። ወይኔ አበባ ሲሰጣት ሩታ ማለት ነው ቁርጥርጥ አርጋ ጣለችው። ከዚያ በኋላ የእንትና የዳኒ እግሩን አንስቶ ለጽጌ ያንን ብትር እንዴት ሊመታት እንደነበር ያየሁት part በቃ ሩጣ ያመለጠችው ጽጌ እሱን መቼም በቃ በጣም ነው የሳቅኩት ትናንትና። እንዴት ትናንትና ስቄ አላውቅም። እና prank ኣችሁ እንዳለ ሆኖ ግን በቃ አስተውሉ፣ ረጋ በሉ። ለተመልካችም ለእናንተም እናንተም በምን መልኩ እንደምንጠብቃችሁ ታውቃላችሁ። So እናንተ ልትጋቡ የተዘጋጃችሁ ናችሁ ብለናል። ሰርጋችሁን እየጠበቅን ነው። So በእንደዚህ አይነት ነገር እንድትመጡ አንፈልግም። ይሄ ያንተ ማለት ሚስቱን ለሽያጭ ወይም ሚስቱን ለሆነ ነገር እንደማቅረብ እንደማለት ነው። ተግባባን አይደለ? ይሄ ማለት ሚስቱን እንደ ሽንኩርት፣ ቲማቲም እንደ ምናምን በቃ መሸጥ ማለት ነው። ለመሸጥ ማስማማት ማለት ነው። ስለዚህ ሩታ ያንተና ያንተ ብቻ ከሆነች አብርሽ በእንደዚህ አይነት prank እንዲሰራ አትፍቀድ። ሩታም እንደዚህ አይነት prank ባትሰሪ መልካም ነው። እኔ መሳደብ ምናምን ትቻለው፣ ሰው አትሳደቡ። በቃ ይሄ YouTube እየሰሩ ነው፣ ለእነሱ ጥሩ መስሏቸው ነው። ግን ለተመልካች ጥሩ ካላደለ መናገር ነው እንጂ መሳደብ ትርጉም የለውም። So ተሳደብን ተሳደብን ስንት አመት ሙሉ ምንም ያመጣነው ነገር የለም። ሰው እንደውም እንትና አይ ተሳዳቢዋ ከመባል ውጭ ሌላ ምንም ያመጣነው ነገር የለም። So አትሳደቡ። የምትሳደቡ ልጆች፣ የምትጣሉ ሰዎች አትጣሉ። ምንም ይሄ የምናመጣው ነገር የለም። ሰው በተለይ ደግሞ በሰው ነገር የምንጣላው ሰዎች ጥፋተኞች ነን ለማለት ያክል ነው። ወዳችኋለሁ ውድ ቤተሰቦች። እኔ የሰሞኑን prank አልተመቸኝም። So በቃ ለየት ያለ ነገር ነው። እንወዳችኋለን ሁላችሁንም። መልካም አዳር ይሁንላችሁ ውድ ቤተሰቦቼ። ምሽት ነው ከኔ ጋር። Bye bye።